በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንኳን አደረሳችሁ ለቅዱስ ገብርኤል ዓመታዊ ቀን ሐምሌ 19። ቅዱስ ገብርኤል እጅግ በጣም ወዳጆቹ ተሰብስበው ስሙን የሚጠሩበት እንዲሁም የቅዱስ ገብርኤል ወዳጆች እጅግ በጣም ብዙ ከመሆናቸው የተነሳ በሁሉም ደብር በተለይ ክረምት መሆኑ ሳይበግራቸው በየትኛውም አካባቢ ይሳለማሉ፣ ታቦቱን ያነግሳሉ፣ ቅዱስ ገብርኤልም ይባርካል። ስለ ቅዱስ ገብርኤል ስንነጋገር ብዙ ነገር እንዳይፈጅብን ወደ ገጠመኙ ቀጥታ እንገባለን። የዛሬው ገጠመኛችን እጅግ በጣም ብዙ ትምህርት የምንማርበት ሆኖ ግን አጠር ያለ ነው። ልዩ ገጠመኝ 71 እስከ ልዩ ገጠመኝ 75 76 አካባቢ ድረስ አጠር አጠር ያሉትን አቀርብና እስቲ አካሄዱን አይታችሁ ቶሎ ቶሎ በቀን ቢያንስ ጠዋትና ማታ የሚለቀቅበት ሁኔታ ከተዘጋጀ ከተመቻቸ ወይንም አንድ ረጅም አንድ አጭር አንድ ረጅም አንድ አጭር እያደረኩኝ እንደዚህ ለመልቀቅ እሞክራለሁ። በጣም ከመብዛቱ የተነሳ ምክንያቱም ብዙ እናትና አባቶቻችን ወንድሞቻችን እንዲህም አለ እንዴ ለካ እንደዚህም በሕዝብ ፊት ወጥቶ ትምህርት ሊሆን ይችላል ብለው የብዙ ቤተሰቦቻቸውንና የጎረቤቶቻቸውን እንዲሁም በታሪካቸው የሚያውቋቸውን ሰዎች ገጠመኝ እያመጡ እየሰጡኝ እኔም ሄጄ እውነት መሆኑን እያጣራሁኝ እውነት በዚህ ምድር ላይ የተፈጸመ ታሪክ ነው ወይ ብዬ ከጎረቤትም ከአባቶችም በተለይ ከንስሐ አባቶቻቸውና ከመምህራኖቻቸው እንዲሁም ከአካባቢዎቻቸው ከስራ ባልደረቦቻቸው ቢያንስ አንድ አራት አምስት ማስረጃዎችን ይዤ ነው ለእናንተ የማቀርበው። ስለዚህ ገጠመኞቹ እየበዙ ስለመጡ በእርግጥ ለእናንተ ጥቅም አለው፣ ትጠቀማላችሁ። እኔ ግን በቀን አንድ እየለቀኩኝ ከምጠፋባችሁ በቀን ሁለት ጊዜ ለመልቀቅ አስቤያለሁ፣ እግዚአብሔር ከፈቀደ አጠር አጠር እያደረኩኝ። ለዛሬም ያቀረብኩላችሁ የመነኩሴው ማንነት የሚል ነው። መነኮሳት አባቶቻችን ወይም መናንያን አባቶቻችን ከመመንኮሳቸው በፊት ምን አይነት ሕይወት ይኖሩ እንደነበረ የምናይባቸው ተከታታይ 3 ወይም 4 ክፍሎች ይኖሩናል። የተለያዩ አባቶችን ነው የማቀርብላችሁ። ወደ ምንኩስና የሚጠሩ አባቶች ሁለት አይነት አባቶች ወይም እናቶች ሊኖሩ ይችላሉ። በተለይ አባቶች አንዳንድ ጊዜ ከራሱ ከአገልግሎት ከክህነት ከጵጵስና ከቆምስና ከጵጵስና ወደ ገዳም ገብተው መነኩሴ ሆነው በዛው የሚቀጥሉ አሉ። ግን በብዛት የሚበዙት ከዓለም መጥተው የሚመነኩሱት ናቸው። የሃይማኖት ትምህርት እንዲሁም ደግሞ አገልግሎት ላይ ብዙም እውቀቱ የሌላቸው የነበሩት ከተማሩ በኋላ አንዳንዶቹ ደግሞ ትምህርቱንም ሳይማሩ የምንኩስና ስርዓቱን ብቻ የሚፈጽሙ የቤተ ክርስቲያናችን አገልጋዮች አሉ። ግን ከዛም አልፎ ግን እግዚአብሔር ደግሞ እውቀት ሆኗቸው ጽናት ሆኗቸው በገዳም ውስጥ ረሃቡን፣ ጥሙን፣ ብርዱን፣ የድምፅ አራዊቱን፣ ግርማ ሌሊቱን፣ ጸባጋንንቱን ታግሰው እንዲበረቱና ጸጋ መንፈስ ቅዱስ ተቀብለው ለሕዝቡ እንዲጸልዩ ከዛም ባለፈ ደግሞ እንዲመንኑ ዓለምን ንቀዋት ተሰውረውም እንዲያልፉ የማድረግ ኃይል ይሰጣቸዋል። ስለዚህ ለዛሬ ያቀረብኩላችሁ አንድ መነኮስ አባት ታሪክ ነው። ይህ አባት በዓለማዊ ሕይወታቸው ላይ ምን አይነት ሕይወት ነበራቸው የሚል ገጠመኝ ይሆናል። እኚህ አባት በደርግ ጊዜ ወታደር የነበሩ አባት ናቸው። በደርግ ጊዜ ወታደር ከመሆናቸው በፊት ግን የድቁንና ማዕረግ ተቀብለው ቤተክርስቲያንን ለማገልገል ደጅ ይጠኑ የነበሩ አባት ናቸው በደርግ ጊዜ።
ድቁና ማዕረጋቸውን ከተቀበሉ ጊዜ ጀምሮ በየቤተክርስቲያኑ ደጅ እየጠኑ ወይም ደግሞ ለመቀጠር እየለመኑ ለመቀጠር እየጠየቁ እያመለከቱ በነፃ እያገለገሉ ፍትሐቱንም ሳጥን ማዞሩንም ሌሎች ሌሎቹንም ደጅ መጥናት ይባላል። ይሄ ምናልባት ለማታውቁ ደጅ መጥናት ምን እንደሆነ ለማታውቁ ነው። ሳጥንም ያዞራሉ፣ ፍትሐትም ሌሎችም ሌሎችም ቦታዎች ላይ ካህናት አባቶቻችን በማይመቻቸው ጊዜ እኔ አንዲት ፕሮግራም አለችኝ እስቲና እባክህ ሸፍንልኝ ብለው ሄዶ በእነሱ ቦታ ላይ እየሸፈነላቸው አንዳንድ አገልግሎቶችን እያገለገለ እየተላላከ ምን እያለ ደጅ ይጠናል። ከዛ በኋላ ይቀጠራል። ይሄ በቤተ ክርስቲያናችን ደጅ መጥናት ይባላል። በአሁኑ ጊዜ ነው። በበፊቱ ደግሞ ደጅ መጥናት ማለት ለገዳምም ይሁን ለደብሩ አገልጋይ ለመሆን ራሱን አዘጋጅቶ ለአባቶች ታዛዥ ሆኖ ልጅነቱን ማሳየት ማለት ነው። ልጅነቱን ያሳይበት ነበረ። ከዛ አባቶች ደግሞ አባትነታቸው ይታወቃል። እነሱም ያዙታል። እሱም ጽናቱን፣ ትዕግስቱን፣ ሌሎችም ለፈተና ብለው የሚያቀርቡለትም ነገር በሙሉ እያለፈው ጽናቱን ስጠኝ እያለ ልክ እንደ ዮሐንስ ሐጺር አባ ቢመዋ እንዴት ነበር የሚፈትኑት? ዮሐንስ ሐጺር ወደ ገዳም ሲሄድ ይፈትኑት ነበር። ልክ እንደዛ ይሄም ሰው ደጅ ይጸና ነበረ። ግን በመሃሉ አፈሳ የሚባል ነገር መጥቶ ነበረ። የቀይ ኮከብ ጥሪ በቃ ኢትዮጵያ ድብልቅልቅ ብላ ነበረ። በተለይ አዲስ አበባ በጣም ጥሩ አልነበረም። ብዙ ግድያዎች በየክፍለ ሀገሩ ሰዎች የሚረሸኑበት ወቅት ነበረ። ህወሓትን ወይም ደግሞ ኢህአዴግን ለመውጋት በወቅቱ ደርግ ይወስድ የነበራቸው እርምጃዎች ነበሩ። እሱም ከየመንደሩ ወጣቶችን ሰብስቦ ማሰልጠን ነበር። አሰልጥኖ እንዲሁም ሳይሰለጥኑም ሁሉ ዝም ብሎ በገፍ ወደ ጫካ ህዝቡን ወስዶ ማስፈጀት ነበር ስራው። እንግዲህ ከጫካ የተጀመረው እልቂት ወደ ከተማ መጥቶ 27 ዓመት ተቆይቶ ከዛ በኋላ ነው እንግዲህ ታሪኩን እየተነጋገርን ያለ ነው። ከ27 ዓመት ከ30 ዓመት በኋላ በሉት ዲያቆን መሆን የፈለጉት በእናታቸው ግፊት ነበር። አባታቸው በሕይወት እያሉ ያኔ እንግዲህ ለውትድርና ሲታፈሱ በድንጋጤ ነው አባትዬ የሞቱት የሚባለው። በሕይወት እያሉ እኔው ጋር ሆኖ ቢያርስ ይሻለኛል፣ እኔው ጋር ሆኖ ቢሰራ ይሻለኛል እያሉ እየነገሯቸው አይሆንም፣ እኔ ልጄን ተስያለሁ፣ ያገለግልሃል፣ ከህመሙ ከተፈወሰ ያገለግልሃል ብዬ ተስዬ ነበረ። ድቁናውን ተምሮ ጨርሷል፣ ሄዶ ማገልገል አለበት ብለው ወደ አዲስ አበባ ይልኩታል። አዲስ አበባ ከመጣ በኋላ ይህ ባለታሪካችን ጥሩ ነገር አልገጠመውም። አዲስ አበባ ጥሩ አልነበረችም። የዛን ጊዜ ለውትድርና የሚታፈስበት ወቅት ነበርና ገና 2 ዓመት ሳይኖርባት ነው እንግዲህ የታፈሰው። ዝም ብሎ ጥርጋገው ወስዶ ነው ጠመንጃ ያስታጠቁት። መዝሙረ ዳዊትን ታጥቋል። ገና ከትከሻው ላይ እንኳን መዝሙረ ዳዊትን አላወረደም። ከገጠር ከክፍለ ሀገር ይዞት የመጣውን አስተሳሰቡንም ጭምር ነው ይዞ አዲስ አበባ ላይ ሲኖር የነበረው። ያ ማለት በጸሎት መትጋት፣ ደጅ መጥናቱ እንዳለ ሆኖ ኮርስ ለመማር የቤተ ክርስቲያን ትምህርት ለመማር ጥረት ማድረግ፣ ከመንፈሳውያን ወንድሞቹ ጋር ወዲያ ወዲህ መንቀሳቀስ ብዙ ፍላጎቶች ነበሩት። ግን ካህናትም ዲያቆናትም ይታፈሱ ነበር በወቅቱ፣ ማንም አይቀርም ነበረ። በዚህ አጋጣሚ ጴንጤዎችና ሌሎችም እንደዚሁ የሌላ እምነት ተከታዮች ጆቫዎችም ለአፈሳ ይጠሩ በነበረበት ሰዓት ኑ ዝመቱ ሲባሉ ሰው መግደል ኃጢአት ነው እያሉ መንግስቱ ኃይለማርያምን ሲያበሳጩት፣ አዎ ሰው መግደል ኃጢአት ነው፣ ግን ማን ባስከበረው ሀገር ላይ ትኖራላችሁ ብሎ ያባረራቸው እንደነበረ ይሄ ነገር አሁንም ኤርትራም ኢሳያስ ጋር እንዳለም እንሰማለን እንደነበረ እና ቦታ አይሰጣቸውም ነበረ። በዚህ ምክንያት ነበረ ብዙ ጊዜ ሰዎች መንግስቱ ኃይለማርያም ጴንጤ እኮ አይወድም ነበረ፣ መንግስቱ ኃይለማርያም እኮ ያባረራቸው ነበር ይባላል። ምናልባት ዛሬ ሃይማኖቱ ምን እንደሆነ በደንብ እርግጠኛ ባልሆንም ወደዚሁ እምነት የተቀላቀለ ይመስለኛል። እርግጠኛ ባልሆንም ግን ያባረራቸው የነበሩ ምንድነው አልዘምትም ይሉት ስለነበረ ነው። አዎ ግን ኢትዮጵያ በቅኝ ግዛት ሳትገዛ ነፃ ሆና ትኖር የነበረው እንዲህ አይነቱ የእምነት ጦርነት በሃይማኖት የሚመጡ ጦርነቶችን አባቶች ይዘምቱ ነበረ። በሃይማኖት የሚመጣ ማለት ቤተክርስቲያንን፣ ኢትዮጵያን አጠፋን በሚመስል ቤተክርስቲያን ለማጥፋት ባህሏን ለመበረዝ ጥረት ያደረግ የነበረውን ጣሊያንን፣ እንግሊዝንም፣ ፖርቹጋልንም፣ ሌሎቹንም ቱርኮቹንም አባቶቻችን ታቦት ተሸክመው ሄደው ድል ያደረጉ ነበረ። ይሄ አሁን ግን በመንግስቱ ኃይለማርያም ጊዜ ጀምሮ እስካሁን ድረስ እየተፋጀንበት ያለ ነው። እርስ በርስ ነው። ወንድማማች ለወንድማማች ነበር የሚፋጁት። ልክ አፄ ቴዎድሮስ ከመነሳቱ በፊት ወይም አፄ ቴዎድሮስ ልጅ በነበረበት ሰዓት የነበረበት ዘመን፣ ዘመነ መሳፍንት፣ ሁሉም እኔ የንጉስ ልጅ ነኝ፣ እኔ መስፍን ነኝ፣ እኔ ኢትዮጵያን ማስተዳደር እችላለሁ እያለ ብድግ ብቅ ሲል ይኮረኮማል፣ ብቅ ሲል ይኮረኮማል። እና እነዚህ ሿሚዎቹ የነገስታት መሳፍንቶቹ ይሾሙና ከፈለጉ ያወርዷቸዋል። ስልጣንም ሁሉ አልነበራቸውም የሚሾሙትን ነገስታቶቹ። እንዲያውም የተሾመው ሰው በፍርሃት ነበር የሚኖረው። ወደ ግዞት ሁሉ ይወረወሩ ነበረ። እጅግ በጣም ትርምስ ነበር። ያ ጊዜ የንጉስነት ጊዜ ነው። አሁን ደግሞ የስልጣን የፓርቲዎች ጊዜ ነው። ምንም ለውጥ የለውም። ያኔ መሳፍንቶች እየመጡ ኢትዮጵያን ይመሯት ነበር። አሁን ደግሞ ፓርቲዎች እየመጡ እኛ እንምራ እኛ እንምራ ይላሉ። ሁሉም ይቆራቆዛል፣ ይመታታል። ምንም ለውጥ የለውም። ስሙን የተቀየረው። ምናልባት እንግዲህ አሁን ከምርጫ በኋላ ኢትዮጵያን በጥሩ ሁኔታ እናያታለን ብዬ አስባለሁ። መንግስትም ስለሚረጋጋ ምናልባት ጥግ ጥጉን በክፍለ ሀገሮቻችን ላይ ሁሉም የብሔርተኝነት እያየለ በመምጣቱ እሳቱ የሚቀጣጠል መስሎ ሊሰማን ይችላል። ግን ለጥቂት ጊዜ ነው። የተነገረችው ቃል ትንቢቷ እስክትፈጸም ድረስ ነው እንጂ ሁሉም ይበርዳል፣ ሁሉም ይበርዳል። የተነሳው ዝቅ ይላል፣ ዝቅ ያለው ደግሞ ከፍ ይላል፣ ይደላደላል፣ ይስተካከላል። አባቶች የሚናገሩት ይሄንን ነው። እኚህ አባት ወይም ይህ ወንድም ወደ ጦር ሜዳ ሲወሰድ ከነ ሙሉ ትጥቁ ነው የገባው። ሌላም ግን ትጥቅ ይዟል። ምንድነው? መንፈሳዊ ትጥቅ መዝሙረ ዳዊትን ይዟል። ሌሎችም ዲያቆናትና ካህናት አብረውት እንደነበሩ በዘመቻ ጊዜ ተዋውቀዋል። ሲጸልዩ አይቷቸው በጆሯቸው ሹክ እያለ ይሄዳል፣ ይናገራል። እና እንዳይሰሟቸው ሌሎቹ እንዳያውቁባቸው በጥንቃቄ ነበር የሚጓዙት። የሚገርማችሁ ነገር ከነሱ መካከል አንድ ዲያቆን ብቻ በጥይት ተባራሪ ጥይት ግንባሩን መታው ሞቷል። ከዛ በተረፈ ግን 9 ነው 10 የነበሩ ዲያቆናትና ካህናት ወይም አገልጋዮች የነበሩ በተለያየ ማዕረጋት ላይ የነበሩ ወንድሞች በጦር ሜዳ ውስጥ ሆነው መዝሙረ ዳዊትን እየጸለዩ በቃላቸው እያነበነቡ ከዛም ደግሞ ሰው ላለመግደል ይነጋገሩ ነበረ። ማንንም ሰው እንዳትገሉ፣ ከተማ ገብታችሁ መቀደስ የምትፈልጉ ከሆነ፣ ከተማ ገብታችሁ ወይም ደግሞ ወደ ሀገራችሁ ገብታችሁ ስጋው ደግሞ ማቀበል የምትፈልጉ ከሆነ፣ ቤተክርስቲያን ማገልገል የምትፈልጉ ከሆነ ማንንም ሰው እንዳትገሉ ተባብለው ተነጋግረዋል። መሳሪያው ምን እናድርገው ሲባል አንድ ሐሳብ ያመጡት እኚህ አባት ነበሩ። ወይ ወደ ላይ ትተኩሳላችሁ፣ ወይ ወደ ታች ትተኩሳላችሁ። በፍጹም ወደ ፊት ለፊት እንዳትተኩሱ። ማንም እናንተ የት እየተኮሳችሁ እንደሆነ ስለማያውቅ ዛፍ ዛፉን፣ ቅጠል ቅጠሉን ወይም ደግሞ መሬት መሬቱን፣ ሰማይ ሰማዩን እየመታችሁ ማለፍ ይቻላል። እኛ ተኮስን አልተኮስን ጦርነቱ ላይ ፋይዳ አናመጣም ብለው ነው የተነጋገሩት። ይሄዳሉ። ከተያዝን ከተማረክን ተማረክን፣ ጥይት አግኝቶን ከሞትን ምንም ማድረግ አይቻልም፣ ግን አንተኩስም፣ ሰው ላይ አንገልም ብለው ተነጋግረው ተማምለው ነው የገቡት። ይሄ የአንድ ዘመን የተወሰነ ጊዜ ታሪክ ነው ማለት ነው። ከዚህ በኋላ ብዙ ጦርነቱ በቃ እያየለ ሲመጣና ሁከቱ በየክፍለ ሀገሩ እያሸነፉ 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 እነዛኞቹ ድል እያደረጉ ወደዚህ ሲመጡ፣ ከተማዋን እየወረሯትም እየተቆጣጠሩ ሲመጡ ይሄ መንግስትም አመለጠ ወይም ደግሞ ጥሎ ጠፋ መንግስት ተብሎ መንግስቱ ኃይለማርያም ጥሎ ጠፋ የሚባል ወሬ ሲሰሙ ሁሉም መሸሽ ጀመረና ያለኝ አማራጭ ሽሽታቸውን ወደ ካምፕ እያደረጉ እንደሆነ ስንረዳ ራሴን በሽጉጥ በመሳሪያ በጥይት እግሬን መትቼ እንደተጎዳ እንደ በሽተኛ ሆኜ አስክሬን በሚሰበሰብበት ወይም በሽተኛ በሚሰበሰብበት ሰዓት ይሄ ነፍሱ አለ ውሰዱት፣ ይሄኛው ደግሞ ሞቷል እየተባለ እንድወሰድ ሆንኩኝ ነው የሚሉት። ራሴን በጥይት መታሁኝ። ያለኝ አማራጭ መመለስ ነበረ። በዛ በትኩሳት መካከል፣ በዛ በጦርነቱ መካከል እጅግ በጣም ብዙ የሚያሳዝኑ ነገሮችን ይሰማሉ። ከወታደሮቹም ከነዛኞቹ ወገንም በብዙ አይነት መንገድ ወሬ ይመጣል እነሱ ጋር። ቤተክርስቲያን ተቃጠለች፣ ካህናት ተገደሉ፣ መነኮሳት ተገደሉ። በተለይ ወደ አሰበ ተፈሪ አሰቦት ስላሴ አካባቢ ሶማሌዎቹም ገብተው ከዛ ከሶማሌ በአፋር በምናምን በዛ መስመር በጣም ብዙ መነኮሳት ችግር ገጥሟቸው ነበረ። ሰማዕትነት ሁሉ የተቀበሉ ነበሩ። ቤተክርስቲያኑን ገዳሙን ለማቃጠል ሲመጡ እግዚአብሔር ተአምር እንደሰራ ሁሉ ይሰማሉ። እንደገና ደግሞ ያ ብቻ አይደለም፣ ቤተክርስቲያን ተዘረፈች፣ ፈረሰ ቤተክርስቲያን የሚባል ነገር ይሰማሉና ምን ነው እዛ ቦታ ባደረገኝ ይላሉ። ምን ነው እግዚአብሔር እዛ ቦታ ባደረገኝ፣ ይሄን ነገር አብሬ በተቀላቀልኩትና ነፍሴን በሰጠሁኝ እያሉ ያለቅሳሉ። በወቅቱ የነበረው ስሜታቸው ከባሩዱ ጩኸት ጋር ስለ ጦር ሜዳ ብዙም እውቀት አልነበራቸውም። ከገጠር እንደመጡ ነው። ምንም እንኳን ሰው ጦር ሜዳ የሚባለውን ነገር ወይም ስለ ጦርነት የሚሰማው ነገር ቢኖርም በቦታው ላይ መገኘት፣ የጥይቱን ድምፅ መስማት፣ ባሩዱን ማሽተት፣ የሞተ ሰው ማየት፣ ሬሳ ሲጋደም አጠገባችሁ ጓደኛችሁ ሲሞት ማየት እጅግ በጣም አስደንጋጭ ነው እና ይሄ ነገር አስክሮ ይነበራሉ እና በቃሬዛ ተሸክመው ሲወስዷቸው የተቃጠሉ ቤተክርስቲያኖችን እያዩ ነበር። በቤተክርስቲያን በመኪና የሚሄዱ የነበሩት። እና አንዲት ዶክተር በወቅቱ አስታውሳለሁ እጅግ በጣም ከባድ ስሜት ተሰምቷት እባክህን ሹፌር አቁምልኝ አንድ ጊዜ ብላ ሄዳ እየተቃጠለ ካለው ቤተክርስቲያን ላይ እንትን አንዱን እንጨት አንስታ አራግፋ እሳቱን አጥፍታ እንጨቱን ይዛው መጣች እና እዛው በተቃጠለው እንጨት ላይ መስቀል ሰራችበት። እንደዚህ አድርጋ መስቀል ሰራ። እሷ ነች እንግዲህ ለዚህ ነገር የዳረገቻቸው ለመመንኮስም የበቁትና ስሜቱ ከባድ ሆኖ ያገኙት ለዚህ ነበረ። መስቀል ሰርታ እዚህ ጋር የተቃጠለ እንጨት አለ፣ እዚህ ጋርም የተቃጠለ እንጨት አለ። እንጨቶቹን አጥፍታ ነው፣ መሀል ላይ ምንም አልተበላም። እዚህ ጋር አሰረችውና ከፊት ለፊት መኪናዋ ጋር በእግሯ መካከል እንደዚህ አድርገው እንደዚህ እያለቀሰች እያነባች ነበረ ወደ ካምፕ ሄድ ነው የሚሉት። እና ገርሞ የነበረ ማያት እኔ ደንዝዣለሁ አሉ፣ ባሩድ አደንዝዞኛል የሚሉት። ዶክተሯ እጅግ በጣም የሚገርም ስሜት ውስጥ ሆና እያለቀሰች ነው የምትሄደው። እና አባቷ ካህን ነው። አባቴ የከተማ ካህን ነው፣ የገጠር ካህናቶች እንደዚህ ሆነዋል አለች። እና ምን ሆነሽ ነው ስላት ይህንን እንጨት ስቤ ያመጣሁበት ቦታ ላይ ካህን እየተቃጠሉ ነበረ። የካህን ሬሳ ያለው እጃቸው ላይ መስቀል አለ። ከዚህ በላይ ተቃጥለዋል። ከዚህ በታች ደግሞ ምንም ነገር እግራቸው ሙሉ እንዳለ ምንም እሳት አልነካውም። ግማሽ ሰውነታቸው ከቤተክርስቲያኑ ግንብ ፈርሶባቸው እዛ ስር ነው ያሉት። በዚህ አይነት ሁሉም ካህናት ሁሉም አንድ ላይ የተደረመሰባቸው ቤተክርስቲያኑ ይነዳል። የሚገርማችሁ ከርቀት ነው መጥቶ ሚሳኤል ያረፈበት። ይሄ የሚተኮሰው እንደዚህ የሚይዙት ነገር አለ፣ ስሙም ብዙም አላውቀውም። እሱ መጥቶ ያርፍበታል እና ቤተክርስቲያኑ ነዷል። ከአንድም ሶስት ቤተክርስቲያን አይተናል አለች ስንመጣ አስፋልት ዳር ላይ ሲቃጠል ይሄንን አዩ። ከዛ እባካችሁን አውርዱኝ፣ እዚህ ቦታ መውረድ እፈልጋለሁ አሉኝ መነኩሴ፣ ማነው እኚህ ባለታሪካችን ያኔ ወጣት ነበር እንግዲህ። አውርዱኝ ይላል። ወዴት የምትወርደው አንተ ደግሞ አርፈህ ተቀመጥ፣ እግርህ ከተሻለ በኋላ እንትን ትላለህ። እኔ አውርዱኝና አብሬ እቃጠላለሁ አብሬ እቃጠላለሁ እያልኩኝ እጮህ ነበረ በወቅቱ እና ምን እንደምናገር ራሱ አላቅም ነበረ። ከዛ አገልጋይ ነዎት አገልጋይ ነህ ስትለኝ አስታውሳለሁ። አዎ ዲያቆን ነኝ፣ አዎ ዲያቆን ነኝ፣ ወታደር ዲያቆን ነኝ፣ ዲያቆን ወታደር ነኝ። ግራ ገብቶኛል። ወታደር ነህ ወይስ ዲያቆን ነህ? እኮ ዲያቆን ነኝ፣ ግን በቃ በግድ ወደ ውትድርና መጥቼ ነው አብሬ እቃጠላለሁ ከቤተ ክርስቲያን ጋር ብዬ ሳስቸግር መኪናው ቆመና ሂድ እስቲ አሉኛል። ሂድ በቃ ግባ፣ ስሜትህ ይሁን በቃ ሂድ ግባ አሉኛል። ከዛ ተንደርድሬ ስሮጥ ተንደርድራ መታ እንደዚህ አድርጋ ልብሴን ያዘችኛል። አንተ ልትገባ ነው እንዴ? አንተ እንኳን አትተርፍላትም፣ ታሪክ እንኳን አታቆይም አሉኝ። ሾፌሩም ዶክተሯም ታሪክ እንኳን አታቆይም ወይ? ቢያንስ ያንተ ሄደህ አብረህ መቃጠል ምንድን ነው ጥቅሙ? እነሱ መጥተው ያቃጥሉህ ወይም እነሱ መጥተው ይወርውሩህ እንጂ አንተ ራስህ ሄደህ ስትቃጠል እኮ ራስህን እንዳጠፋህ ነው የሚቆጠረው። ምን ጥቅም አለው ብላ አጽናናችኝ ያለው ሰው ሆን ብሎ ወዶ ሲያደርግና ተገዶ ሲያደርግ ይለያያል። በእርግጥ በዚህ ሰዓት ላይ ዶክተሯ የተናገረችው በጭንቀትም ሊሆን ይችላል። ይህ ሰው የቤተ ክርስቲያን መቃጠል አስገድዶት የቤተ ክርስቲያን መቃጠል በጣም ስሜት ውስጥ ከቶት አብሮ እሳት ውስጥ ከአባቶች ጋር ሊቃጠል ነበር የፈለገው። ግን የሚበጀው የትኛው ነው? ኃጢአትን ተናዞ በሕይወት ቆይቶ ታሪክን አቆይቶ የቅዱሳን የሰማዕታትን ታሪክ እንደሚመዘግቡት አባቶቻችን መጨረሻ ላይ ራሳቸው ሰማዕት እንደሚሆኑት ማለት ነው። እንደዛ ነበር መሆን የነበረባቸው። ስለዚህ ይህች ልጅ የተናገረችው ንግግር እጅግ በጣም ስሜት ሰጥቷቸው በዛ ሰዓት እያለቀሱ ባሉበት ሰዓት ላይ በዛ በሴት ጉልበቷ ጠፍራ ያዘችኝ አሉ። በጣም የተቆጣጠረችኝ፣ ወፍራም ናት፣ ትልቅ ሰው ናት። ያዘችኝ በቃ እንዴት አድርጌ ላምልጣት። ከዛ ዶክተሩ መጥቶ ከኋላ ሲይዘኝ መርፌ አውጥታ ወጋችኝ አሉ፣ ማደንዘዣው መርፌ። ከዛ ራሴን አላውቅም ገባሁኝ። ያለኝ አማራጭ መኪና ውስጥ ገብቶ ያንን የተወጋውን ሰውነቴን ተሸክሜ ወደ ካምፕ መግባት ነው አሉ። ካምፕ ከገቡ በኋላ ወዲያውኑ ብዙም አልቆዩም። ራሳቸውን በጥይት መትተዋል ብያቸዋለሁ። ብዙም አልቆዩም። እንደገና ሌላ መንደር ሲያገኙ እኔ እዚህ መንደር ውስጥ መጥፋት እፈልጋለሁ ዶክተር እባክሽ ፍቀጅልኝ አሏት። ዶክተር ፈቀደችላቸው። ዶክተር ፈቀደችላቸው። ግን ወደ ከተማ የሆነች አንድ ትንሽዬ መንደር ገብተው እዛች ከተማ ውስጥ ኢህአዴግ እየመጣ እንደሆነ ወይም ደግሞ ህወሓት እየመጣ እንደነበረ ስለሚያውቁ ወይም ደርሰዋል የሚባል ወሬ ስለሚሰሙ ወዲያውኑ ቁስላቸውን ካከሙ በኋላ እንደገና ሌላ መንደር ቀየሩ። ልብሳቸውን አውልቀው ቀያይረው ማለት ነው። ለምን የተማረኩ ወታደሮች ያሉበት ቦታ አንዳንዶቹ ይገሉ ነበረ። አንዳንድ ቦታ ላይ ደግሞ already በእጃቸው ላይ መሳሪያ የለም ምንም አያደርጉንም ብለው ትተዋቸው ሄዱ ነበረ። የደርግ ወታደሮች ይለምኑ እንደነበር ታውቃላችሁ። እግራቸው የተቆረጡ፣ በቦምብ ያለቁ፣ እጃቸው የተቆረጠ መንገድ ላይ ሲለምኑ እናስታውሳለን። በጣም ነው የሚያሳዝነው በወቅቱ በነበረበት ሰዓት። ይህንን ማየት ከሚያስደስታቸው በላይ ሌላ የሚያስደስታቸው አልነበረም። ያሸነፉት ወታደሮች ኢህአዴጎች ማለት ነው። የደርግ ወታደሮች ሲለምኑ ማየት ለነሱ ትልቅ ደስታ ነበረ። በህይወት ኖረው ሲለምኑ ነው። ከሚሞቱ ይልቅ ይህንን ነገር ሆኖ መታየቱ ነው ለነሱ ደስታቸው የነበረው በወቅቱ ነው። እንግዲህ በብዙ መጽሐፍቶች ላይ ይሄ ነገር ተጽፏል። የድል ምልክትም ስለሆነ ምንም ችግር የለውም። ይሄ ያን ያክል እንትን አይልም። እነሱ አሸንፈናል ብሎ ሲሉ ለማሸነፋቸው ትልቅ ምልክት ስለሚሆንላቸው በወቅቱ የነበረው ስሜት ነው። ይሄንን አንቀላቅለውም። ግን እኔ እንደሚለምኑት አልለመንኩም ነው የሚሉት። ወደ ቤተክርስቲያን የተጠጋሁት ቤተክርስቲያን ስትቃጠል በዓይኔ ስላየሁኝ፣ ስትነድ ስላየሁኝ ስሜቱ እጅግ በጣም ነው የከበደኝ። መነኮሳትም ካህናትም ሞተው አይቻለሁ። በዓይኔ ነው ያየሁት ነው የሚሉት። በዓይኔ በብርቱ አይቻለሁ። ያንን የተቃጠለ መስቀል ይዛ ያቺ ሴትዮ ወደ ቤቷ ከገባችበት ጊዜ ጀምሮ ያንን አባት አታውቃቸውም። ምናልባት በዚህ አጋጣሚ በሕይወት ካለች ይቺ ዶክተር፣ መቼም በደርግ ኢህአዴግ ከመግባቱ በፊት የነበሩት ዓመታት ላይ፣ በደርግ ዘመን መጨረሻ ጊዜ ማለት ነው፣ 82 81 ዓመተ ምህረት አካባቢ ነው የተፈጸመው ይህ ታሪክ። በሕይወት ካሉ የኔ እናት ምናልባት እንግዲህ አሁን አርጅተው ይሆናል። በእድሜዎት ላይ 30 ዓመት መጨመር ማለት ያን ጊዜ እርሶ 40 ዓመት ቢሆኑ 70 ዓመት ነው የሚሆኑት አሁን። ስለዚህ በሕይወት ካሉ አዎ አለሁኝ፣ በወቅቱ ዶክተር ነበርኩኝ፣ እንዲህ ያለ ነገር አጋጥሞኛል፣ ይህን ታሪክ ድጋሚ በመስማቴ ደስተኛ ነኝ ካሉ እባክዎትን በ comment ም ይሁን በስልክ ቁጥር ቢደውሉልን። ዛሬ ላይ እርስዎ ለታሪክ አቆይ ያሉት ሰው በገዳም ውስጥ እሳቸውም ልክ እንደዛው አርጅተው ማለት ይቻላል የ60 ምናምን ዓመት ይሆናል፣ የ30 ዓመት ጎልማሳ እንደዚህ ነበረ በወቅቱ። ዛሬ ላይ የ60 ዓመት ምናምን መነኩሴ አባት ናቸው። ታሪክን አቆይተው ይኸው ዛሬ እየተነጋገርንበት ነው ያለነው እና ቤተክርስቲያን በወቅቱ እንዴት ትቃጠል እንደነበረ በመጽሐፍ ጽፈዋል እኚህ አባት። እንዴት ትወድም እንደነበረ፣ እንዴት አይነት መከራ ውስጥ እንደነበረች፣ ዘመኑ እጅግ አስቸጋሪ እንደነበረ፣ አሁን ላይ ደግሞ ትልቁ ፈተና የቤተክርስቲያናችን ትልቁ ፈተና ቤተክርስቲያንን እያፈራረሳት ያለው ተሐድሶ፣ ሐራጥቃ፣ ደብተራ፣ ዋናው ከጥንት ጀምሮ የነበረው ደብተራ፣ እንዝላልነት፣ ቸልተኝነት ማለት ነው፣ ታካችነት፣ ከዛ በተረፈ ደግሞ ቅጥረኝነት ብቻ፣ ተቀጣሪነት ብቻ፣ ምንም እውቀት ሳይኖር ምንም እንትን ሳይኖር ሳይሆን እውቀቱም ኖሮ ችሎታው ወይም ደግሞ ፍላጎቱ ኖሮ ግን ቅጥረኛ ብቻ ሆኖ ቤተክርስቲያንን ለማገልገል መምጣት፣ ስሜት አለመኖር ወይም መንፈሳዊ ሕይወት አለመኖር፣ ለቤተክርስቲያን ተቆርቋሪነት አለመኖር ራሱ አንድ ሌላ ቤተክርስቲያን የሚያቃጥላት ነገር ነው። ያኔ በእሳት ነው የተቃጠለችው። አሁን ደግሞ በአገልጋዮቿ ነው የምትቃጠለው። አገልጋዮቿ ራሱ እሳት ሆነውባታል በቤተክርስቲያን ላይ። ይሄን ነው እኚህ አባት የሚናገሩት። የታዘብኩት ይሄንን ነው። ያን ጊዜ መነኮስኩኝ እኚህ አባት። ከዛን ጊዜ ጀምሮ ወደ ገዳም ገባሁኝ። ወደ ከተማ አልመጣም ብዬ ልክ አገሪቷ የመረጋጋት ሁኔታ ላይ ስትሆን 2 ዓመት ልክ ሲሞላት ኢህአዴግ ከገባ ስልጣን ላይ ከያዘ 84 ዓመተ ምህረት ላይ ማለት ነው ወደ ገዳም ገቡ፣ መነኮሱ በወጣትነታቸው። ከዛን ጊዜ ጀምሮ ከገዳም ወጥተው አያውቁም። ለምነና 8 ዓመት ወደ በረሃ ሄደዋል፣ እየተመላለሱ ማለት ነው። በዓመት አንድ ጊዜ ይሄዳሉ፣ ይመጣሉ። 8 ዓመት ሙሉ በ16 ዓመታቶች ውስጥ 8 ዓመት መንነዋል። ምን ማለት ነው? በአንድ ዓመት አንድ ዓመት ሲደመር ማለት ነው። አንድ ዓመት በረሃ ይሄዳሉ፣ አንድ ዓመት ወደ ገዳም ይመለሳሉ። አንድ ዓመት በረሃ ሄደው ጸልየው ይመለሳሉ። እና አሁንም ድረስ ቤተክርስቲያን እየተቃጠለች እንደሆነች ሲያዩ ዘመኑ የትንቢተ ዳንኤልና ትንቢተ ሕዝቅኤል፣ ትንቢተ ኢሳያስ፣ ትንቢተ ኤርሚያስ የነቢያቶች ትንቢት እየተፈጸሙ እንደሆነ በሐዲስ ኪዳን በዓመተ ምሕረት ተፈጻሚነትን ያላገኙ የረጅም ጊዜ ትንቢቶች አሉ። በክርስቶስ ዘመን ተፈጻሚነታቸውን ያገኙ ትንቢቶች አሉ። ኢየሱስ ክርስቶስ በነበረበት ዘመን የተፈጸሙ ግን የሚቀጥሉ ደግሞ አሉ። የሚቀጥሉ ትንቢቶች አሉ። እነሱ የሚፈጸሙበት ዘመን ላይ ያለ ነው። ቀኑንም ካላንደሩንም አስልተው እኚህ አባት በበረሃ ሆነው እግዚአብሔር ገልጾላቸው ካላንደሩን አስልተው አሁን ያለንበት ዘመን የፍጻሜው ዘመን ላይ ያለ ነው። እሳቸው እንደሚናገሩት ከሆነ ብዙም ስለዚህ ጉዳይ መግለጽ አልፈለኩም፣ ግን የሆነ የታየላቸው ነገር አለ። ይመጣል የሚባሉ መከራዎች፣ ችግሮች ከነ ትንቢቶቻቸው ጭምር ብቻ ሳይሆን ከትንቢቱ ውጪ እንኳን ራሱ እግዚአብሔር የሚሰራቸው ተአምራቶች አሉ። ጊዜውን አሳጥሮት ሰዎችን ለመርዳት ብዙ አይነት መንገዶችን ይልካል፣ ግን ሰው አልተቀበለም። ትዝ ይለኛል የዛሬ 30 እና 40 ዓመት አካባቢ በመጽሔት ላይ ነው ያነበብኩት። ቆይቷል። እኔ ዛሬ 15 ዓመት 14 ዓመት ነው ያነበብኩት ልጅ እያለሁኝ ወጣት እያለሁኝ እና የዛሬ 40 ዓመት አካባቢ የነበረ ታሪክ ነው። እና አንድ አባት ናቸው፣ ቆሞስ ይመስሉኛል። ቆሞስ የነበሩ አባት ናቸው። ይፈውሱ ነበረ፣ ያስተምሩ ነበረ፣ ያጠምቁ ነበረ እና አጋንንት በጣም ይወጣላቸው ነበር፣ ይንጫጫላቸው ነበረ። እሳቸውንም ራሱ ለመግደል ይደረግ የነበረውን ሴራ እኚህ አባት ያስታውሳሉ። እኚህ አባት አጋንንትን ያስወጡ ስለነበረ እግዚአብሔር በ50 ዓመትና በ70 ዓመት አንድ ጊዜ የበቁ አባቶችን ታሪክ የሚፈውሱ አባቶችን እንዲሁም ደግሞ ሕዝቡን በተለየ አይነት ትምህርት የሚያነቁ መምህራንን እያመጣ ምልክት ይሰጥ ነበረ። ግን ትውልዱ አይነቃም። አሁንም ይሄ አሁን ያለንበት ዘመን እንድንነቃ እግዚአብሔር አባቶችን እያመጣልን ነው። አልነቃንም። ግን እኔ በዘመኔ ሁለት ጊዜ ይሄን ነገር አይቻለሁ አሉ። በ50 ዓመት እንግዲህ በ40 ዓመት ልዩነት ውስጥ ሁለት ጊዜ ይሄን አይቻለሁ። እጅግ በጣም እግዚአብሔር ቅርባችን ነው። እንድንፈወስ እንድንድን ትምህርቱ እንዲገባን መጽሐፍ ቅዱስ እንዲገባን ያላደረገው ነገር የለም ነው የሚሉት እኚህ አባት። ሌላው በገዳም ውስጥ ሆነው ልክ እንደ አባታችን እንደ አባ ሳሙኤል ዘዋልድባና እንደ አባ ሳሙኤል ዘደብረ ወገግ፣ እንደ አቡነ ሳሙኤል፣ እንደ አባ ሳሙኤል እንዲሁም እንደ አቡነ ገብረ መንፈስ ቅዱስ እንደ ሌሎችም አባቶች እንስሳት ቀርበው ያናግሯቸው ነበረ እኚህን አባት። ለዚህ ምስክር የሚሆኑኝ አራት መነኮሳት ነበሩ። በገዳም ሄጄ ያየሁት ነው። እኚህን አባት እንስሳት በአፍ ከፍተው በድምፅ ሲያናግሯቸው ሰምተናል ነው ያሉት። አፋቸውን ከፍተው በድምፅ ሲያናግሯቸው እና መስማት አለብህ መምህር፣ ይሄን ነገር ማየት አለብህ ተብሎ ታሪክ ሲዘጋጅልኝ እኔ ራሴ ተንቀጠቀጥኩ፣ ሰውነቴ ፈራ። እኚህን አባት ማየት አለብህ ስባል ምን አይነት ነገር ነው ላይ የተፈቀደልኝ ብዬ ስሄድ በዚህ ዓመት አልተፈቀደልህም እንዳትመጣ ነው የተባልኩት። ባለፈው ዓመት ማለት ነው። ባለፈው ዓመት ዝም ብዬ ብቻ ለገዳሙ የሚያስፈልገውን ነገር እናንተ የላካችሁትን መባ አስረክቤ ምን ተመለስኩኝ። ግን በ2013 ጥር ወር ጥምቀት እንዳለፈ አንድ አፍታ መተህ መመለስ ትችላለህ ተብዬ ለሌላ ጉዳይ ነበር የተጠራሁት። እኚህን አባት ለማየት አልነበረም። እና ስሄድ አንድ አባት አሉ፣ እንደዚህ አይነት ነገር ያጋጠማቸው አባት ናቸው። እሳቸውን ታገኛቸዋለህ እና ታናግራቸዋለህ፣ እንዲህ አይነት ትምህርት እንደምታቀርብ ሰምተናል አሉኝ። እሺ ያልኳቸው። ከዛ እያለቀሱ ነው የሚነግሩኝ። እውነት ይህንን ታሪክ ህዝቡ እንዲሰማ እንዲያውቅ ስለተፈለገ እንጂ በዚህ ዘመን እንዲህ ያለ ነገር እንደው የሚያምን ያለ አይመስለኝም አሉ። አዎ ልክ ነው፣ በጣም ከባድ ነው። ግን እኛ እናቀርባለን። በተለይ ያመነ ይመን ያላመነ ይተወው። እንስሳት ማናገሩ አይደለም ተአምሩ አልኳቸው። እግዚአብሔር ዳግማዊ አዳም ወይም ደግሞ የአዳም ክብር እንዲመለስ ማድረጉ ነው ትልቁ ነገር እንጂ በቪዲዮ እንደምንመለከተው አልኳቸው፣ አንዳንዶቹ ከአንበሳ ጋር ይላፋሉ፣ አንዳንዶቹ ከአንበሳ ጋር ይታገላሉ፣ ከነብር ጋር ይታገላሉ፣ ከድብ ጋር፣ ከተለያዩ እንስሳቶች ጋር እየታገሉ በቪዲዮ ቀርጸው በ National Geography ያሳዩናል አልኳቸው። ትልቁ ድንቅ ነገር ግን እንስሳው ማናገሩ ብቻ ሳይሆን በስመ አብ ወወልድ ወመንፈስ ቅዱስ ብለው ሲያማትቡባቸው የሚታዘዙ ትእዛዝ ነው። ያ ማለት አዳም ከመሰናከሉ በፊት የነበረውን ክብሩ መመለሱ ነው ብዬ ስላቸው በጣም ነው እንጃ በዛ ቦታ ላይ ከመነኮሳት አባቶች ጋር አብረን ነበርንና እኔ የተሰማኝን ነበር የተናገርኩት እና ሁሉም ዞር ብሎ አዩኝ። ደነገጥኩኝ። ተሳሳትኩ እንዲህ አባቴ ስላቸው ጊዜ አይ ምንም አልተሳሳትክም አሉኝ። እኛ አባት ካናገሩኝ ከጨረስን በኋላ በል አንተ እዚህ ቁጭ በልና እኛ አባት ይመጡልሃል፣ ሂድ አንተ በቃ እዛ ሂድና ቁጭ በል አሉኝ። ቁጭ አልኩ። ከዛ ሌላ አንዲት ጋዜጠኛ ይሄን ነገር ሰምታ ነበር መጀመሪያና ልትዘግብ መታ ነበረ። በትክክል ስለኛ አባት ሰምታ ሳይሆን አንድ የሆነ ተአምር አለ እዚህ ቦታ ላይ ጭምጭምታውን የሰማችው የሆኑ አባት የበቁ አባት አሉ፣ አንዳንድ ምልክት ያሳያሉ የሚባል ወሬ ሰምታ ነው የመጣችው። እና አናግሬ ከጨረስኩኝ በኋላ ቁጭ በልና ጠብቅ ተብዬ እኔም ሞባይሌን አውጥቼ የነካካዊ ነው። መቼም ሞባይል እጃችሁ ላይ ካለ ዝም ብላችሁ መነካካት ነው። እና አንድ መነኩሴ ተጠግተውኝ በል እንግዲህ ጨርሰሃል ታሪክህን አሉኝ። እንዴ እኚህን አባት ሳላገኛቸው በቆ ያላችሁኝን አባት እንደገና በዛ ላይ ደግሞ ጠብቅ ብላችሁኝ እኮ ነው፣ ጨረስክ እኮ አናገርካቸው እኮ የት አሉ አልኳቸው። ስለኛ አባት ሲያወሩ የነበሩት ራሳቸው ነበሩ አሉኝ። በጣም የደነገጥኩት ማለት ምን እንደሚሰማኝ ለማወቅ ነበረ። እሳቸው ሌላ እንደ ሌላ ሰው ገና ሄጄ እንደማገኛቸው አድርገው ሲያናግሩኝ የነበሩት ለካ ራሳቸው ናቸው። ቁጭ ብዬ ሳወራቸውም በመንገድም እየሄድን ሳወራቸው የነበሩትም ከቤተክርስቲያን ወጥተን ወደ ሆነ ቦታ መሄድ ወደሚገባን ቦታ ስንሄድ መንገዷ ትንሽ አስቸጋሪ ነበረች እና እያወሩኝ ነበር የምንሄደው። ምን እያወሩኝ እንደነበረ ግን አልሰሙም። ብዙ ሰዎች የተወሰኑ ሶስት ነው አራት መነኮሳት ናቸው ሲሰሙ የነበሩት። እኔ ደግሞ ገና እንግዲህ በአባቶቼ መካከል ያለሁት ተከብቤ ያለው ደስ የሚል ስሜት ይሰማቸዋል። በመነኮሳት ተከባችሁ ስትሄዱ መከበብ ስላችሁ እኔ የተለየው ሰው ሆኜ ሳይሆን ከከተማ የመጣን ምዕመናን ሹፌርም አለ፣ እኔ ያለሁ፣ ሌላም ሰው አለ፣ እንዲሁም ከክፍለ ሀገር ደግሞ የመጡ አሉና በዙሪያችን እነሱ ናቸው ያሉት። ስንሄድ እነሱ ቢጫ በቢጫ ለብሰው እንደዛ አብረውን ስንሄድ ደስ የሚል ስሜት ይሰማቸዋል። በአባቶች በጸሎታቸው ተከበን መሄድ ለኛ ትልቅ ነገር ነው። አፋቸው አያርፍም፣ እየጸለዩ ነው የሚሄዱት። የሚገርማችሁ ከዛ አውርቻቸው እንደነበረ ምንም ስሜቷም አልነበረኝም። ይሄ ልክ እንደ ኤማሆስ መንገደኞች ሉቃስና ቀሊዮጳ በመንገድ ላይ ሲሄዱ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በመንገድ walk እያደረጉ እየተነጋገሩ ሲሄዱ ክርስቶስ መካከላቸው መጥቶ ሲያናግራቸው ልባቸው ይቃጠል ነበር ይላል። እንደዚህ አይነት ስሜትም አልተሰማኝም። እኔ ምንም አይነት የድንጋጤም የምንም ስሜት አልተሰማኝም። ከዛ እሳቸው መጣሁ አንድ ጊዜ ይዤልህ ልምጣ ብለውኝ ሲሄዱ መነኮሳቶቹ ወደ ሌላ ቦታ ነው የሄዱት። በዚህ ጠብቃቸው ይዘውልህ ይመጣሉ ነው የተባልኩት። ለምንስ እነሱ ወደዛ እንደሄዱ ለምን እኛ አባት ወዴት እንደሄዱም አላቅም። ምንም ተመልሰው እነዚህ መነኮሳት በል ልጄ እንግዲህ ጨርሰሃል ነው ያሉኝ። በጣም የደነገጥኩት እንዲህ በዓይኔ ሳላይ እንስሳ ሲያናግሩ ሳላይ ምናምን ስል እሱንማ ማየት አትችልም አይፈቀድም አሉኝ። ከዛ በጣም ደነገጥኩኝ። ለምንድን ነው መደበቅ ያስፈልጋቸው ብዬ ስል ያው የከንቱ ውዳሴ እንደሆነ አውቃለሁ፣ ግን እኔ ጋር ችግር እንዳለ አድርጌ ነበር የተረዳሁት። ከተናገርኩት ንግግሩ ስህተት ኖሮ ነው ምናልባት እውነትም በትክክል ያኔ አዳም ከመሰናከሉ በፊት የነበረው ማንነቱ እኚህ አባት ላይ ስለት ስላለ በትክክል ይሄን ነገሩን ስለተረዳሁት ተደብቀውብኝ ይሆን ብዬ ተምታታብኝና ግን ራሴ በቃ እኔ ጋር አንደበቴ ላይ ችግር እንደነበረ ነው የተረዳሁት። አነጋገር ችግር ማለት ነው። ከዛ ወደ ገዳሙ ተመልሰን መጣን ከነዚህ አባቶች ጋር። በዛው ሌሊት ብዙዎቻችን ህልም አይተን ነበረ እና አባቶች ብዙ ጊዜ ሊያናግሩን ሲፈልጉ የሚያናግሩን በህልም እንደሆነ የተረዳሁትና ስለ ህልም ያለኝ አመለካከት በከፊል መልካም እንዲሆን የሚያደርገኝ ይሄ ነው ብዬ ነው የማስበው። ስለኚህ አባት ወደ ገዳም ገብተን ማታ እሳት ነዶ መካከላችን ላይ እዛ እንዳይበርደን እንዲሞቀን እሳት አንድደውልን ስለኛ አባት እየነገሩን ስለ ታሪካቸው እየነገሩን ሁላችንም ከሌሊቱ 7 ሰዓት ተኩል ነው ምናምን የተኛ ነው። መነኮሳቶችን ራሱ ስራ አስፈትተን ማለት ነው። የጸሎት ሰዓት ሲደርስባቸው ነው እነሱ ከኛ ጋር ዞር ብሎ ሄዱት። እንዲያውም ታሪኩን ሁሉ አልጨረሱልንም ማለት ይቻላል። በገዳም ውስጥ የነበራቸው ማንነት እጅግ በጣም የተለየ ነው። እኔ አሁን እንዲህ ናቸው እንዲህ ናቸው ብዬ እንዳልናገር የሚከብደኝ ብዙ ነገር ስላለ ነው። አባቶች አስጠንቅቀውኛል። እንዲነገርባቸው አይፈልጉም። እኛ ራሱ እንኳን እሳቸውን እንድታውቋቸው ብለን ወደ ገዳም እናንተን ካመጣን በኋላ ነው የተቆጡን። ለምን እንዲህ አደረጋችሁብኝ? ይሄ ነገር እንዲሆንብኝ አልፈልግም። ለምን እንዲህ ይሆናል ሲባል በዚህ ዘመን የሚያምን ትውልድ ስለሌለ እግዚአብሔር መንፈሱን አንስቷል፣ ኢካቦድ ሆኗል። ኢካቦድ ማለት የእግዚአብሔር ክብር ከእግዚአብሔር ሕዝብ ላይ ለቀቀ የሚል ማለት ነው። ያኔ በእስራኤል ላይ እንደተደረገባቸው እኛም እንደዚህ ሆኖብናል። ስለዚህ እግዚአብሔር መኖሩን እንዲታወቅ እርሶ አንድ ማሳያ ኖት፣ የገዳማችን በረከት ኖት ብለው እኚህን አባት ቢያሳምኗቸው ምን ቢሏቸው እኔ ነኝ ብዬ ራሴን ወይም እኚህ ናቸው ብላችሁ ስታስተዋውቁኝ እያየሁኝ ዝም አልልም ብለው እኚህ አባት ቆይ ጠርቼልህ ልምጣ ብለው ነው በዛው ወደ ሄዱብኝ፣ ወደ በረሃ ወደዛው ወደ ጫካው የገቡብኝ። እና እኛ አዲስ አበባ ከመጣን ከሳምንት በኋላ ነው ወደ ገዳሙ የተመለሱት እኚህ አባት። ለእሳቸው በረሃ ሄዶ ወይ የሆነ ጫካ ወይ የሆነ ጥሻ ስር ቁጭ ብሎ መተኛት ምንም አይደንቃቸውም፣ አይደነግጡምም። ምክንያቱም ጸጋ መንፈስ ቅዱስ ከእሳቸው ጋር ስለሆነ ያለው የአባታችን የአቡነ ገብረ መንፈስ ቅዱስ ወዳጅም ስለሆኑ እንስሳት በሙሉ ይታዘዝላቸዋል። በአይናችን መነኮሳቶች ያሉት በአይናችን እንስሳቶችን ሲያናግሩ አይተናል አሉ። ሲያወሯቸው በአፍ ሲያናግሯቸው ሰምተናል፣ አይተናል። ይሄ ለእኛ ትልቅ ማሳያ ነው ያሉት። እና በእርግጥም ችኩል የሆኑ አንድ አባት አሉ። እሳቸው ናቸው ይሄ ነገር እንዲሆን እኛ እንድንመጣና እንድንሰማ ያደረጉት ነው የሚባለው። ግን ችኩልነት እንደሚጠቅም፣ ችኩልነት እኛ እንድንማር እንደሚያደርግ ከቅዱስ ጴጥሮስም ስለተማርን ይህ ችኩልነት ጥሩ ነው። ለቤተ ክርስቲያን ተቆርቋሪነት ያለው ችኩልነት ደስ ይላል። ለሌላ ነገር አይሁን እንጂ መልካም ነውና እንደው እርሶ ችኩል ኖት እንደው እንደዚህ ያደረጉብኝ ሲሏቸው አባቴ ለመልካም ነገር ነው፣ የከተማውን ሕዝብ እኮ ለማስተማር ነው ብለው ነው የመለሷቸው። እንዲህ ያለ ተአምር በዘመናችን አይተናል። እኚህ አባት በደርግ ጊዜ ያኔ ሰማይ ሰማይ ላይ ባይተኩሱ፣ መሬት መሬቱን ባይተኩሱ፣ ዛፍ ዛፉን ባይመቱ ኖሮ ወይም ከነዛ ከወንድሞቻቸው ጋር ቢገዳደሉ ኖሮ ዛሬ እዚህ ይህን ተአምር አንሰማም ነበረ። ስለዚህ በጎ ሐሳብ ሁል ጊዜ መጨረሻው መልካም ነው የሚሆነው። ቤተክርስቲያን ስትቃጠል በማየታቸው ብቻ ያላቸውን ቀናኢነት አይቶ እግዚአብሔር ዛሬ ላይ የእሳቸው ታሪክ እንዲነገር አደረገ። በመጽሐፍ ቅዱስ ውስጥም በገድልን በስንክሳር ውስጥም እንዲህ ያሉ አባቶች አሉ። በነገራችን ላይ ከብዙ ነገር ተርፈው ከብዙ ነገር ድነው መጨረሻ ላይ እነሱ ራሳቸው ሕይወታቸው አስተማሪ የሆኑ አባቶች አሉ። ስለዚህ ዘመናችን ምን ያስተምረናል ሲባል ክፉም ነገር ደግም ነገር ያስተምረናል። ይህንን ስላሰማን አምላካችን ስሙ የተመሰገነ ይሁን። ከአባታችን ረድኤት በረከት ያካፍለን። የአባታችን ጸሎት ሁላችንም ይጠብቀን። ሁላችሁም ክርስትና ስማችሁን ከስር ብትጽፉ እኔን በስልክ የጠሩኝ አባት ይህንን ዩቲዩብ ስለሚከታተሉት ናና እንዲህ ያሉ አባት አሉ ብለው እኔን የጠሩኝ አባት ክርስትና ስሙን ጽፈው ለእኚህ አባት ይሰጣሉ ብዬ ተስፋ አደርጋለሁ። ያልተፈቀደልኝ ራሳቸውን እኔ ነኝ ብለው እንዲያናግሩኝ ብቻ አልሆነም እንጂ ስለ ራሳቸው የተወሰነ ነገር እኚህን አባት አገናኝሃለሁ ማለታቸውም እኮ አሉ ማለት ነው። ችግር የለውም ታገኛቸዋለህ፣ ብታገኛቸው ምን ታደርጋለህ እያሉኝ ነበር የሄድኩት። በፍጹም እሳቸው ናቸው ብዬ በፍጹም አልገመትኩም። የተሰማኝን ነገር ነው የነገርኳቸው እና ይሄንን አይቼ መጥቻለሁ። ቀብሬ ያስቀመጥኩት ለመጽሐፍ በመጽሐፍ ይታተማል ብዬ አስቤ ነበረ። ግን ባወጣው ነው የሚሻለው፣ እንደዚህ ብንማማርበት ነው የሚሻለው። አሁንም ድረስ ቤተክርስቲያን እየተቃጠለች ነው ያለችው። አሁንም ድረስ ቤተክርስቲያን እየወደመች ነው ያለችው። የኢሉሚናቲዎች ስራ እየቀጠለ ነው። እድሜያቸው ከ16 ዓመት እስከ 18 ዓመት የሆኑ ህፃናቶች ነገ ሀገር እንዳይረከቡና ሀገር ተረካቢ ወጣቶች እንዳይኖሩ ባሩድ የሚሸታቸው፣ ዘረኝነት የሚሸታቸው፣ ጎጠኝነት የሚሸታቸው ወጣቶች ከጥይት ካመለጡ አገር እንዲጠሉ፣ ጥይት ካገኛቸው ደግሞ እንዲያልቁ እየተደረገ ነው ያለው።
በየክፍለ ሀገሩ ሁሉም ሰው መሳሪያ አንስቷል። ማንን ሊመታ እንደሆነ በማያውቀው መንገድ ያው የዛሬ 40 ዓመት የነበረው ታሪክ፣ የዛሬ 30 ዓመት የነበረው ታሪክ አሁን ተደገመ። አሁንም ባለንበት ሰዓት ደግሞ እንዲህ አይነት ነገር ተአምራቶች አሉ ማለት ነው። አቀርብላችኋለሁ፣ አመጣለሁ። አሁን በቅርብ ጊዜ የተፈጸሙ በአጣዬ በመተከል የተፈጸመ መጥፎ ነገር አለ። ግን ያን መጥፎ ነገር አለ ማቀርብላችሁ፣ ክርስቲያናዊ የሆኑ ነገሮችን ነው ማቀርብላችሁ። ክርስቲያናዊ የሆኑ ሌላ ሌላ ተውት። እኔ ማቀርብላችሁ ከሃይማኖት ጋር በተገናኘ ልክ እንደዚህ አይነት ነገሮችን ነው። አሁን እዛ የጀነራሎችን ስም መጥቀስ አያስፈልግም፣ የማንንም ስም መጥቀስ አያስፈልግም የደርጉ ላይ እንጂ በጣም ብዙ ስሞች ተነግሮኛል። እኔ ታሪካቸው ሲነገረኝ እገሌ የሚባሉ እገሌ የሚባሉ እገሌ የሚባሉ እገሌ የሚባሉ ተብሎ ብዙ ነገር ተነግሮኛል። እኔ የምፈልገው የእኚህን አባት ታሪክ ብቻ ነው። እሳቸው እግራቸው በረገጠበት ቦታ ላይ ያለውን ታሪክ ብቻ ነው የምፈልገው። አሁንም በዘመናችን ውስጥ ደግሞ ባለፈው እንደነገርኳችሁ ናና ስማ ናና እይ ተብዬ ተጠርቼ ሄጄ ያንን ታሪክ ለመስማትም ሆነ ለማየት በምሯሯጥበት ሰዓት ሌሎችንም ሶስት አራት ታሪኮችን ሰብስቤ ነው የመጣሁት። አሳማኝ በአይን የሚታይ መቃብር ቦታቸው ላይ ድረስ ሄጄ እስከማየት ድረስ ማለት ነው። እና ለአንድ ታሪክ ሲኬድ ሌሎችን ታሪኮችን መስማት ስለማይቀር እንማማርበታለን። መንፈሳዊ ትምህርቶችን በተለይ በጣም ብዙ ምዕመናን ከአጣዬ ወጥተው ሌላ መንደር ላይ በሚፈልሱበት ሰዓት የተፈጸሙ በዛው አጣዬ ውስጥ ባለው ነገር ውስጥ ሃይማኖታዊ የሆነ የክርስቲያን ምን ጀብድ ዓለማዊ ነው አይደለም፣ ተጋድሎ ልበለው፣ መንፈሳዊ ተጋድሎ የተፈጸመ ነገር አለ። በጣም በጣም ልታስተውሉት የምፈልገው አንድ ነገር አለ። እሱም እባካችሁን ወደ ፖለቲካ እንዳታዞሩት። ሰው በእምነቱ ሲጸና፣ በሰንበት ትምህርት ቤት ሲያገለግል፣ በሃይማኖቱ ሲጠነክር፣ ሃይማኖቱን ሲያውቅ እና ሰማዕትነት ምን ማለት እንደሆነ ሲገባው የሚፈጽማቸውን ታሪኮች ነው ለእናንተ ማቅረብ የምፈልገው። ምንድን ነው እየተደረገ ያለው? መምህርና ይህን ታሪክ ስማ ተብዬ የሰፈር ሰው በሙሉ ተሰብስቦ አዎ ልክ ነው፣ እኛ ትተን ስንወጣ እዚህ የተፈጸመ ታሪክ አለ ብለው የነገሩኝ ነገር አለ። እጅግ የሚገርም ነገር፣ የማትጠብቁት ነገር ማለት ነው። በፍጹም አትገምቱትም። እና አቀርብላችኋለሁ። ከአባታችን በረከት ያካፍለን። ክርስትና ስማችሁን ከስር ጻፉ። እኔ ዛሬ ቶሎ ጨርሻለሁ። ዛሬ እንዲያውም 30 ደቂቃና 25 ደቂቃ ነበር ላቀርብ ያሰብኩት። መቼም እኔ ትንሽ ሰፋ አድርጌ ስለምናገር ነው። ቤተክርስቲያናችንን ከመቃጠል ያድን አምላካችን። የተቃጠሉ አብያተ ክርስቲያናትን ለማሰራት ያብቃን። ምናልባት በመስጠት እንድንባረክም ሊሆን ይችላል። እንግዲህ እንደዚህ አይነት ዘመን ላይ እንድንቀመጥ ያደረገን ሲፈርስ ቤተክርስቲያኑ እያየን እኛ ደግሞ ማሰሪያ ገንዘብ ስንሰጥ፣ ማሰሪያ አንዳንድ ነገሮች ስናደርግ ወይም በቦታው ተገኝተን ስናዝን ምን ስንል እኛም የታሪክ ተካፋዮች እንድንሆን ስለተፈቀደልን ሊሆን ይችላል። እግዚአብሔር ዝም የሚለው ነው፣ እንዲቃጠል የሚያደርገው ሳይሆን ዝም የሚለው። በመስገድ በመጾም በመጸለይ አንባረክ ስንለው ወይም በመስገድ በመጾም በመጸለይ አንተጋ ስንለው እስቲ በመስጠት እንኳ ከዳኑ ብሎ ነፍሳችንን በትንሿ ለማዳን እግዚአብሔር የፈቀደበት መንገድ ነው። ግን በዚችም እንኳን ራሱ ስግብግብና ስቁንቁን ሆነናል፣ አስቸጋሪዎች ሆነናል። እና በምን እንደሚባርከን ግራ የሚያጋባ ዘመን ላይ ያለ ነው። ይማረን፣ ይቅር ይበለን፣ ይቆየን። መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 19። ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ ገብርኤል ሲመጣ ሰላም አለው በኛ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ፣ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
አንተ ጥላ ሆነ ከለልካቸው ከእሳቱ፣ ሰለስቱ ደቂቅም አንተን አይተው ተደሰቱ። የውስጥ እምነታቸው ተገለጠ ብርታታቸው፣ ፈጥነህ እንድትደርስ አስገደደ ጽናታቸው። ሞገስ አለው ግርማህ እግዚአብሔር የሰጠ አለቅነትህ፣ ገብርኤል ነው ስምህ፣ ብዙዎች ጠርተው ያላፈሩብህ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ፣ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ሁሌም አንተ ጥራን ወደ ቤት ሳበንና በእምነት መዓዛው እናወድስ በምስጋና። ለሁሉም የሚተርፍ ቤትህ አለ በዚህ ቦታ፣ አማልድን አስታርቀን በቅዱስ ቃል እንብርታ። ሞገስ አለው ግርማህ እግዚአብሔር የሰጠ አለቅነትህ፣ ገብርኤል ነው ስምህ፣ ብዙዎች ጠርተው ያላፈሩብህ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ፣ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ከፊትህ ላይ ወድቀን ብናለቅስ ስለ ችግር፣ ገና ሳንለምን ታውቀዋለህ የእኛን ነገር። ስምህን ለጠራ በሃይማኖት ታጸናለህ። እግዚአብሔር የሾመህ እንድትረዳን የመረጠ፣ ሞገስ አለው ግርማህ እግዚአብሔር የሰጠ አለቅነትህ፣ ገብርኤል ነው ስምህ፣ ብዙዎች ጠርተው ያላፈሩብህ።
ከእሳት የሚታደግ ቅዱስ መልአክ ታምረኛ፣ ገብርኤል ሲመጣ ፍቅር ሰላም አለው በኛ።
ዝም አንልም እኛስ ደስተኞች ነን እንደ ማርያም፣ ዜና ምስራች የሕይወት ነው የዘላለም። ማትረፍ የምንችል መክሊቶች ሆንን ባንተ፣ ገብርኤል ስንል ጠላት ሸሸ ተራቆተ። ሞገስ አለው ግርማህ እግዚአብሔር የሰጠ አለቅነትህ፣ ገብርኤል ነው ስምህ፣ ብዙዎች ጠርተው ያላፈሩብህ።
ከእሳት የሚታደግ ቅዱስ መልአክ